ለእኔ እዚህ ደረጃ መድረስ የመጀመሪያው ሰው ጓደኞቼ ነው። በተለይ በተለይ ሰይድ መሐመድ በጣም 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 የምወደው ጓደኛዬ፣ በጣም ሁሌ በስራዎች የሚያበረታታኝ፣ ሁሌ ትልቅ ደረጃ እንድደርስ ምንድነው ምክሩ፣ ድጋፉ እንትን የሚለኝ። ከዛ ባሻገር ደግሞ አንተም አለህ አጠገቤ ብዙ ስራዎችን።
በረካቱ። ውድና የተከበራችሁ የማምቱ ቤተሰቦች እንዴት ናችሁ? ዛሬ ታስቡት surprise አላችሁ። Surprise ኡ ለእናንተ ከደቂቃዎች በኋላ የሚሆን ይሆናል። አንተስ ምን ትላለህ?
Assalaamu alaikum warahmatullahi wabarakatuh. Hordoftoota kabajamtoota keenya, keessummaa addaa wayii qabannee isinii dhufnee jirra. Keessummaa sanillee kan nu wajjin ilaaltan ta'a. Umar akka inni qopheesse hin beeku. Amma keessummaa keenya karaa madarakii waamannaa Baa Hamid.
እንግዳችንን ወደ መድረኩ ጋብዘዋል። በሞራል ተቀበሉ። Surprise!
እንደምን አላችሁ?
አሌክሶ።
እንዴት ናችሁ? እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ሰላም፣ ሁሉ አማን፣ ጉዞ እንዴት ነበር?
ሁሉ ሰላም። አሪፍ ነበረ፣ ደስ ይላል። ያው አዳማ ትንሽ ትሞቃለች።
አዎ፣ ሙቀት አለ።
ለአዲስ አበባ ልጆች እንግዲህ ያው ትንሽ ከበድ ይላል ሙቀቱና በተረፈ ያው እንደ ሁለተኛ ቤቴ የምቆጥራት ከተማ ነች አዳማ። በጣም ብዙ ስራዎችን ሰርቼባታለሁ። ዛሬ ደግሞ ይኸው ከእናንተ ጋር ተገናኝተን ደግሞ የሆነ ነገር
ጥሪን አክብረህ እዚህ ድረስ ስለመጣ ከልብ ነው የማመሰግነው። ያው አሌክሶ፣ ለአንተ ያለኝ ክብርን መናገርና መግለጽ አልችልም። እንግዲህ አንዳንድ ነገሮች ለዩቱብ ተመልካቾቼ ማድረስ የምፈልገው ነገር አለ ከአንተ ካለው experience እና ያው በመጀመሪያ ስምህን እንድታስተዋውቃቸው እጋብዝሃለሁ።
አርቲስት አለማየሁ ደርሶ እባላለሁኝ። ተወልጄ ያደግኩት አዲስ አበባ ከተማ ላይ ነው። አሁን በትወና ስራ ላይ ነው የሚገኘው። ለእኔ ከትወና ውጭ ህይወት ያለ አይመስለኝም እና ለእኔ ትወና ማለት መግለጽ ያቅተኛል ትወናን።
አሌክሶ፣ ትወናን እንዴት ጀመርከው?
ትወናን የጀመርኩትኝ አጋጣሚ ዓመተ ምሕረቱ ትዝ አይለኝም። የሜታ ቢራ ማስታወቂያ እየሰራን ጋሽ ሰለሞን የነበረበት፣ ሰለሞን ተካ፣ ያንን ማስታወቂያ እየሰራን አንድ የሎሬት የኪነ ጥበብ ሙያ ማሰልጠኛ ባለቤት አጋጣሚ flash አጥፍቶ ፎቶ ያነሳኛልና እንደዚህ አጠገቤ ጓደኞቼ ቁጭ ብለዋል። ፎቶ፣ ኧረ ፎቶ እያነሳኝ ነው ብዬ አውርቻቸው ሳልጨርስ ወደ እኔ ጋር የመጣው እና አብረን ስራ ብንሰራስ ምናምን፣ ምን አይነት ስራ ነው ምናምን ስለው እንደዚህ እንደዚህ አይነት ስራ፣ ማስታወቂያ፣ ፊልም፣ ድራማ። ከዛ በኋላ ጥሩ አልኩት። ስልክ ተለዋወጥን። የሜታን ማስታወቂያ በሰራን በአራተኛው ቀን የኢትዮጵያ ንግድ ባንክ ማስታወቂያ መጣ። ያ የኢትዮጵያ ንግድ ባንክ ማስታወቂያ መኪና ውስጥ ቁጭ ብዬ ነው፣ አጋጣሚ ጋዜጠኛ ይመጣል። ምንድን ነው? ስለ ATM አጠቃቀም ነው። ልክ ጋዜጠኛው መጥቶ ሲቆም መስታወቴን ፕሬስ አድርግና ያዋራኛል። በጉዞዬ ጥሬ ገንዘብ ከመያዝ ስጋት ነፃ አደረገኝ ነው። ለምን ብዙ ጊዜ ገንዘብን ይዘህ ከመንቀሳቀስ በ ATM ከሆነ ሁሉን ነገር ማስተላለፍ ትችላለህ። ያንን ማስታወቂያ ሰራ። እንግዲህ ከዛ በኋላ ነው ሎሬት የኪነ ጥበብ ሙያ ማሰልጠኛ ትምህርት ቤት ገብቼ ተማርኩኝ። እንግዲህ ይኸው እስካሁን ድረስ ከዛ ከወጣሁበት ጊዜ ጀምሮ ብዙ ስራዎችን እየሰራሁ ነው ያለሁት እና ይሄ ነው አጀማመሩ።
በጣም ጥሩ። እሺ፣ ፊልምን ከጀመርክ በኋላ ለአንተ ፊልም ላይ ከምትሰራቸው ስራዎች ውስጥ በጣም ደስ የሚል ስራ ሰርቻለሁ የምትለው ውስጥ?
አንዳንዴ በስራ ላይ በጣም ብዙ ትፈተናለህ። በጣም ብዙ ነገሮች ያጋጥመዋል። ብዙ challenge ኦች አሉት። ብዙ ደስ የሚሉ ነገሮች አሉት። አባት ሀገር ለእኔ ትልቁ ስራዬ ነው። በጣም የተፈተንኩበት፣ even ያንን ስራ እየሰራው በነበረበት ጊዜ እውነተኛው የወታደር character፣ የአንድ ጀነራል character የሚሰጠኝ እና ያንን ጀነራል መስዬ ነው የሰራሁት። መስዬ አይደለም፣ ሆኜ ነው የሰራሁት። በትክክለኛውም ደግሞ ተመልካቾች፣ ብዙ ተመልካቾች አይተውታል። ተመልካቾችም እንደሚፈርዱ እርግጠኛ ነኝ እና በየማሰልጠኛው ስንገባ አዲስ ጀነራል ተሾሞ ነው ይባል የነበረው ከናለባበሴ፣ ማዕረጉ፣ ሁሉ ነገር በቃ በጣም ያምር ነበርና ብዙ የተደሰትኩበትና እንትን ያልኩበት አባት ሀገር ነው።
በጣም ጥሩ። እሺ።
የፊልም ስራ ላይ ወይም በህይወት ላይ አሳዛኝ ገጠመኝ አለኝ የምትለዋል?
አዎ፣ ይሄም ገጠመኝ ምንድን ነው? አንዳንዴ የእኛ ፊልም ተመልካቾች፣ ሁሉም አይደሉም፣ የተወሰኑ ሰዎች judge የሚያደርጉ በ character ነው። በአንተ ማንነት አይደለም። Judge የምትደረገው በ character ነው። ክፉ character ሆነ ከሰራ ሁልጊዜ አንተ ክፉ ነህ በማህበራዊ ህይወት። ለምሳሌ በጣም ሆደ ባሻ አልቃሻ ሆነ የምትሰራበት scene ኦች ይኖራሉ። እነዛን የሚያዩ ተመልካቾች ደግሞ ሁሌ አንተ ሲያገኙ ይህ አልቃሻ ምናምን እንደዚህ ነው የምትባለው። እና እኔ አንድ ጊዜ መንገዷ በጣም ጠባብ ነች። በራይድ መጣሁ፣ ሌላ ቀረጻ ላይ ነበርኩኝ። ወደዛ ወደ ቀረጻ እየገባሁኝ ከኋላይ በድንጋይ ተመትቻለሁ እና በኮብልስቶን ነው የተመታሁት። በጣም አሞኛል እና በቃ ጀርባዬ ላይ ሲያርፍ ትንፋሽ ሁሉ ነው ያጠረኝ። ከዛ ቀስ ብዬ ዞር ብዬ ሳይ ማንም የለም መንገድ ላይ እና በስመ አብ ወልድ ብዬ ነው ሮጬ ያልኩት። ለምንድን ነው በቃ ያንን ስራ ስትሰራ ሰዎች ሊያበረታቱ ሊያደንቁ ይገባል እንጂ እንደዚህ ለምሳሌ እኔ በዛን ወቅት የሆነ ነገር ቢፈጠር እኔ ሜዳ ላይ ቀረሁ። ገብቶሃል? እንደዛ እንደተመታው አጉል ቦታ ቢሆን ኖሮ ሜዳ ላይ ቀርቻለሁ። ግን ምንድነው ተመልካቾችን እኔ አሁን አደራ የምለው ብዙ ክፉ character ወይም ደግሞ antagonist ሆነው የሚሰሩ actor ኦች አሉ። እነዛን actor ኦች ሊያበረታቷቸው ይገባል እንጂ ማንቋሸሽ፣ መስደብ፣ መንገድ ላይ ሰው ላይ መትፋት፣ በድንጋይ መምታት ይሄ ተመልካቾቻችን ባያደርጉት ደስ ይለኛል። ለምንድን ነው ያ ሰውዬ ያንን የተሰጠውን character ሆኖ ስለሰራው ነው የዛ አይነት challenge ያጋጠመው። ባይሰራው ኖሮ ግን ምንድን ነው ያ ተመልካች የሚለው? ይሄ ምን ነው በቀረበት ባይሰራው ኖሮ ነው የሚለው እና እንደዚህ አይነት ገጠመኞች አሉ።
ያ ማለት ያው በፊልም ስራ ላይ ትወና እንጂ ያ የግለሰቡ ማንነት አይደለም።
ማንነት አይደለም።
ስለዚህ ተመልካቾቻችን ይህንን ነገር በደንብ ግንዛቤ አድርጉ። በፊልም ላይ ያለ ሰው ያው እያብራራው ነው። አንዳንድ ጊዜ ፊልም ሲሰራ ከተሰራ በኋላ ጥሩ አድርጎ ሲሰራው ያንን ነገር ሆኖ ስለሰራው ብቻ ግለሰቡም እንደዛ አይነት ሰው ይመስላል። ግን ያው እንደምታዩት አሌክስ ባህሪውም ምኑም እንደዛ አይደለም። ያው more ጓደኛዬም ነው ያንን ስለምን ነው እና በዚህ አጋጣሚ ደግሞ ደስ የሚል ገጠመኝ አለ የምትለው እስኪ?
ለእኔ ደስ የሚል አጋጣሚ በየሄድኩበት ቦታ የኔ አድናቂዎች፣ የኔ ተመልካቾች የሚሰጡኝ comment፣ እኔ በየሄድኩበት ሀገር በየሄድኩበት ሰፈር በጣም ብዙ የሚወዱኝ በጣም ብዙ አድናቂዎች አሉ እና እነዛ ሰዎች እንዴት አቀባበላቸው እንዴት እንደሆነ እንደው ሰው አጠገብ ኖሮ ቢያየው፣ አንተም ደግሞ አይተኸዋል። አዳማ ከተማ ላይ ሰው ለእኔ ያለው ፍቅር፣ ለእኔ ያለውን አክብሮት እንግዲህ አንተም አጠገብ የሆነ ብዙ ጊዜ መንገድ ላይ አብረህ ስትሄድ አይተኸዋል። እና እኔ ደስ የሚለኝ አጋጣሚ ይሄ ነው። ተመልካች ከኔ ጋር ያለው ቅርበት፣ ከኔ ጋር ያለው መቀራረብ ይሄ በጣም ያስደስተኛል።
እሺ፣ ከአንተ ተሞክሮ ለማሚቱ ቤተሰቦች ምን የምታስተላልፈው መልእክት አለ?
ከኔ ተሞክሮ የፊልም ስራ ቀላል ስራ አይደለም። የፊልም ስራ በጣም ከባድ ነው። አንዳንድ ሰዎች ምንድነው ይሄ ቁጭ ብለን አሁን እቺን ቃለ ምልልስ እናደርጋለን አይደል? ልክ የዛን ያክል የሚቆጥሩ ሰዎች አሉ። ግን አይደለም። በጣም በጣም ብዙ አድካሚ ነገሮች አሉ። በጣም ብዙ አድካሚ፣ ይሄ ሁሉ የምናየው ኢትዮጵያ ውስጥ የምናየው actress ይሄንን ነገር አልፎ ነው ጥሩ ፊልም ይዞ የሚመጣው፣ ይህንን ነገሮች አልፎ ነው። እና ተመልካቾቼን እኔ ወይም ደግሞ አድናቂዎቼን የምለው ምንድን ነው፣ ኢትዮጵያውያን actor ኦችን በምታገኙበት ቦታ በምታገኟቸው አጋጣሚ አበረታቷቸው፣ አድንቋቸው። እኛ ዛሬ እኛ ለእኛ ካልተደናነቅን፣ እኛ ለእኛ ካልተከባበርን ማንም መጥቶ ሊያከብረን አይችልም። እና ተመልካቾች ለተመልካቾች የምለው ይሄንን ነው።
ሙክታር፣ የምትጠይቀው ጥያቄ ካለ እድል
ምንም ጥያቄ የለም። ስለመጣ በጣም አመሰግናለሁ። በጣም ነው የምወደው።
ጥያቄ ለሙክታር ቲዩብ ጥያቄ፣ አንድ ጥያቄ እድል ካለህ ልስጥ።
ጥያቄውን ፊልም ከጀመርክ waggaa meeqa?
እሺ፣ ፊልም ከጀመርክ ምን ያህል አመት ሆነዋል?
ፊልም ከጀመርኩ አሁን ስምንተኛ ዓመት ላይ ነው ያለሁትኝ እና አሁንም እየሰራሁ ነው ያለሁት።
ስንት ፊልሞች ሰራ?
አሁን ላይ almost ወደ 70 ምናምን ፊልሞች ሰርቻለሁ። ያው የሲኒማ ፊልሞች አሉ፣ የኢንተርኔት ፊልሞች አሉ። ሁሉንም አጠቃለን እንትን ስንለው ወደ 70 ምናምን ፊልሞች ሰርቻለሁ እና በጣም ደስተኛ ነኝ። በሙያዬ በጣም ደስተኛ ነኝ። አንዳንዴ ደግሞ እጅግ በጣም የሚደንቅ crew አለ። ሁሌ ልትለየው የማትፈልገው፣ ልክ እንደ አንድ ቆንጆ ፍቅር ያለው ቤተሰብ፣ ቆንጆ መተሳሰብ እንዳለው ቤተሰብ ሁሌ አብሬያቸው በሰራው የምትል በጣም በጣም በአሁኑ ሰዓት እኔ በሙያዬ በጣም ደስተኛ ነኝ እና ደስ ብሎኝ ፈልጌው የምሰራው ስራ።
እሺ፣ ያው ከተመልካች ደግሞ አንድ ሰው አንድ ጥያቄ እንድጠይቅ፣ እንዴት ነው ትወና ወደ ብዙ ኢትዮጵያ ውስጥ ብዙ መተወን የሚፈልጉ ሰዎች አሉ። ያው ተዋናይ መሆን ችሎታውም ያላቸው እና ምንድን ነው የሚያስፈልገው ተዋናይ ለመሆን?
ተዋናይ ለመሆን አንዳንዴ ፍላጎት ብቻ አይደለም መሆን ያለበት፣ በትምህርት የታገዘ ቢሆን ጥሩ ነው። ማለት ስትማረው ብዙ ነገሮችን ታውቃለህ። በጣም ብዙ ነገሮች በፍላጎት ብቻ አይሆንም። በትምህርት የታገዘ ከሆነ አሪፍ ነው። በትምህርት የታገዘ ከሆነ ከዛ በኋላ የትኛውንም ስራ ለመስራት በመጀመሪያ አንተ ፍላጎቱ ይወስናል። ከፍላጎቱ በኋላ የተሰጠኝን ነገር መስራት እችላለሁ፣ አዎ መስራት እችላለሁ ከተባለ ይሰራል። አለበለዛ ግን በትምህርት የታገዘ ካልሆነ ግን መተወን እፈልጋለሁ ወይም ደግሞ አርቲስት መሆን እፈልጋለሁ ስለተባለ ብቻ አርቲስት መሆን አይቻልም እና በትምህርት የታገዘ ቢሆን በጣም ደስ ይላል፣ አሪፍ ነው የሚሆነው።
ማመስገን የምትፈልገው አመሰግናቸው የምትለው ሰዎች ካሉ እድሉ ልስጥ።
በመጀመሪያ ደረጃ ይህን ቃለ ምልልስ እንዳደርግ እናንተ ጋር መጥቼ ከእናንተ ጋር ብዙ ነገር እንድወያይ ለረዳኝ ላደረገልኝ ለድንግል ማርያም ልጅ ለእግዚአብሔር በመጀመሪያ ደረጃ ክብር ምስጋና ይሁን እላለሁኝ። ቀጥሎ ደግሞ ይሄንን tube እናንተ ሁለታችሁን ላመሰግን እወዳለሁ። ከዛ ባሻገር ከጎኔ ሆነው ሁሌም ድጋፋቸው ለማይለየኝ፣ ለእኔ እዚህ ደረጃ መድረስ የመጀመሪያው ሰው ደራሲና ዳይሬክተር ሳሙኤል ተሻገር የማየ ልጅ ለእኔ ትልቅ ቦታ አለ። እኔ እዚህ ደረጃ እንድደርስና በአሁኑ ሰዓት በስራዎቼ እንድታወቅ ያደረገኝና ለዚህ እንድበቃ ያደረገኝ ደራሲና ዳይሬክተር ሳሙኤል ተሻገር ነው እና እሱን ከልብ ከልብ ላመሰግነው እወዳለሁ። ከዛ ባሻገር ጓደኞቼ በተለይ በተለይ ሰይድ መሐመድ በጣም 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 የምወደው ጓደኛዬ፣ በጣም ሁሌ በስራዎች የሚያበረታታኝ፣ ሁሌ ትልቅ ደረጃ እንድደርስ ምንድነው ምክሩ፣ ድጋፉ እንትን የሚለኝ። ከዛ ባሻገር ደግሞ አንተም አለህ አጠገቤ፣ ብዙ ስራዎቼን እንዲህ ነው ብለህ ታወራኛለህ። በእውነት ለእኔ ከጓደኛም በላይ ነህ፣ ወንድሜ ነህ። ስለዚህ የኢትዮጵያን ሕዝብ ላመሰግነው እወዳለሁኝ። ጓደኞቼ፣ የሙያ አጋሮቼ ሁሉንም ላመሰግናቸው እወዳለሁ።
እኛም ጥሪያችንን አክብረህ እዚህ ድረስ ስለመጣልን ከልብ ነው የምናመሰግነው። ውድ ማም ቲዩብ ተከታታዮች፣ ቆይታችን ይህን ይመስል ነበረ። Subscribe እና like፣ share በማድረግ ዩቱቡን እንድትከታተሉ በጥሞና ጋብዛለሁ። መልካም ቆይታ።